ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮች፣ የዕለቱን አጫጭርና ወቅታዊ መረጃዎች ወደ እናንተ ይዤ መጥቻለሁ። ከመረጃዎች መካከል የመጀመሪያው የሚሆነው በአዲስ አበባ ከተማ አንዲት እናት በ69 ዓመቷ የወንድ ልጅ እናት ሆነዋል። በሰላምም ተገላግለዋል። ይህ መረጃ አስገራሚና አነጋጋሪ ነው። ምንድነው የሚለውን ወደ እናንተ ሳደርሳችሁ፣ ከዚህም በተጨማሪ እንግዲህ በዛሬው ዕለት በ24 ሰዓት ውስጥ በኢትዮጵያ የተደረገው የኮሮና ቫይረስ ምርመራ በርከት ያሉ በሽተኞች ወይም ደግሞ ታማሚዎች ተመዝግቧል። ከሌላው ጊዜ በርከት ያለ ሞትም ተመዝግቧል። ይህ ምንድነው የሚለውን ሙሉ ዝርዝር መረጃውን የማስደምጣችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃ ሳልፍ በአዲስ አበባ ከተማ ውስጥ የ65 ዓመቷ ኢትዮጵያዊት ማርገዛቸውን ሳያውቁ ወንድ ልጅ ተገላገሉ ይለናል የሚቀጥለው መረጃ። የ65 ዓመት እድሜ ባለጸጋ ወይዘሮ ስንዱ ሰውነት ነፍሰ ጡር መሆናቸውን እስከወለዱበት ቀን ድረስ ሳያውቁ የወንድ ልጅ እናት መሆናቸውን የኢትዮጵያ ዜና አገልግሎት ዛሬ ዘግቧል። ክስተቱ የራሷን ጎረቤቶችና የገርጂ አካባቢ ቅዱስ ጊዮርጊስ ቤተክርስቲያን ጀርባ አካባቢ ነዋሪዎችንም አስደንቋል፣ እጅጉንም አስደምሟል። ጠላ በመሸጥና በአነስተኛ ጉልት አትክልቶችን በመሸጥ የሚተዳደሩ መሆናቸውን የገለጹት ወይዘሮ ስንዱ ከብዙ ዓመታት በፊት ባጋጠማቸው ውርጃ ሳቢያ ልጅ ወልደው ለመሳም ሳይታደሉ እድሜያቸው መግፋቱን ተናግረዋል። ልጅ ወልዶ ለመሳም ባለመታደላቸው ፈጣሪያቸውን ልጅ እንዲሰጣቸው ሌት ተቀን ሲማጸኑ ኑረው ተስፋ መቁረጣቸውን የገለጹት ወይዘሮ ስንዱ የወር አበባ ማየት ካቆምኩኝ ረጅም ጊዜ ተቆጥሯል ይላሉ። ግንቦት 16 ቀን 2012 ዓ.ም ሆዳቸውን እንዳመማቸው ቁርጠትም እንደተሰማቸው ወደ ስራ ለሄደው ባለቤታቸው በስልክ ተናግረው ነበር። ባለቤታቸውም የተለመደ የጨጓራ ህመም እንዳለባቸው ቢያውቁም ፈሳሽ ነገር አየው ማለታቸውን ስላሰጋቸው ጎረቤቶቻቸው ጋር ደውለው ጤና ጣቢያ እንዲወስዷቸው ያስደርጋሉ። ጎረቤቶቻቸውም ወይዘሮ ስንዱን ገርጂ አካባቢ ወደሚገኘው ድል ፍሬ ጤና ጣቢያ ይወስዷቸዋል። ምርመራ ያደረጉላቸው ሐኪሞች ነፍሰ ጡር እንደሆኑና ህመሙም ምጥ እንደሆነ በማስረዳት 9 ወር ሙሉ ለምን የሕክምና ክትትል እንዳላደረጉ ሲጠየቁ ነፍሰ ጡር መሆኔን አላቅም ነበር ማለታቸው ታውቋል። የድል ፍሬ ጤና ጣቢያ ወደ ዘውዲቱ ሆስፒታል በመላክ ወይዘሮ ስንዱ በሆስፒታሉ ማዋለጃ ክፍል ወንድ ልጅ በምጥ በሰላም ተገላግለዋል። በአራስ ቤት ወንድ ልጃቸውን የታቀፉት ወይዘሮ ስንዱ ስለ ነፍሰ ጡርነታቸው የማያውቁት ነገር እንዳልነበረና በአስቸጋሪ የኑሮ ሁኔታ ውስጥ የሚኖሩ በመሆኑ እስከወለዱበት ዕለት ድረስ ከባድ ስራዎችን ይሰሩ እንደነበር ተናግረዋል። ስለ ባለቤታቸው እርግዝና የማያውቁት ነገር እንዳልነበረ የገለጹት ባለቤታቸው አቶ ሀብታሙ ገላን ሳያስቡት አባት በመሆናቸው ደስታቸውን ገልጸዋል። የተወለደው ልጅ በሙሉ ጤንነት ላይ እንደሚገኝም ተገልጿል። የ64 ዓመቱ ሊቃውንት ተስፋ መስፍን ወይዘሮ ስንዱ የዕድሜ እኩያቸው መሆናቸውን ገልጸው በዚህ ዕድሜያቸው መውለዳቸውን የፈጣሪ ድንቅ ስጦታ ነው ሲሉ ተናግረዋል። ወደ ቀጣዩ መረጃ ሳልፍ ባለፉት 24 ሰዓታት ውስጥ በተደረገው 2836 የላቦራቶሪ ምርመራ 109 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1172 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 61 ወንድና 48 ሴት ሲሆኑ የዕድሜ ክልላቸው ከ5 እስከ 70 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያውያን ናቸው። በቫይረሱ በምርመራ የተገኘባቸው ደግሞ 99 ሰዎች ከአዲስ አበባ፣ ሁለት ሰዎች ከትግራይ ክልል፣ አምስት ሰዎች ከኦሮሚያ ክልልና ሶስት ሰዎች ከሐረሪ ክልል መሆኑ ተገልጿል። የዕለቱ ታማሚዎች የተጋላጭነት ሁኔታ ምን ይመስላል የሚለውን ስንመለከት ደግሞ የውጭ ሀገር የጉዞ ታሪክ ያላቸው ሰዎች ሁለት ሲሆኑ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው 13 ሰዎች እንዲሁም ደግሞ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው ሰዎች 94 መሆኑ ተጠቅሷል። በድምሩም ከላይ እንደጠቀስኩት 109 ሰዎች በዛሬው ዕለት ብቻ በኮሮና ቫይረስ መጠቃታቸው ታውቋል። ከኮሮና ቫይረስ ጋር በተገናኘ ሶስት ኢትዮጵያውያን ሕይወት ማለፉም ተገልጿል። አንደኛዋ የ29 ዓመት በትግራይ ክልል የስቲት ሁመራ ነዋሪ ስትሆን ሁለተኛዋ የ75 ዓመት ሴት የአዲስ አበባ ነዋሪና ሶስተኛው ደግሞ የ55 ዓመት በደቡብ ክልል የከፋ ዞን ነዋሪ። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 11 ደርሷል። በሌላ በኩል በትናንትናው ዕለት አንድ ሰው ከትግራይ ክልል ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር ደግሞ ወደ 209 ከፍ ብሏል። ክቡራን ተከታታዮቼ ለአሁን ያልኩትን መረጃዎች በዚሁ ጨርሻለሁኝ። በሌሎች አዳዲስና ወቅታዊ ትኩስ መረጃዎች ተመልሼ የምመጣ ይሆናል። በድጋሚ ለዚህ ቻናል አዲስ ከሆናችሁ ቻናል subscribe በማድረግ ቤተሰብ ሁኑኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።